بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وآله وصحبه أجمعين وبعد። السلام عليكم ورحمة الله وبركاته። ውድ የተከበራችሁ የጀማዓቲዩብ ተከታታዮች እና ይህ ቪዲዮ ሁሉ የሚደርሳችሁ ያላችሁበት የአላህ Subhanahu Wa Ta'ala እዝነቱና ውዴታው ጥበቃው አይለያችሁ እላለሁኝ። የአላህ Subhanahu Wa Ta'ala ፍቃዱ ሆኖ በኡስታዝ ጀማል የሚቀርበው አድሩሱል ሙሂማ ሊዓመቲል ኡማ የሚለው ኪታባችን ደርስ ያው እየተከታተልን ነው። ፈሊላሂ አልሐምድ ወልሚና። ኢዘን በዚህ ደርስ ላይ ያላችሁን አስተያየት፣ ደቂቃዎች ምናልባትም እየበዙ ከሆነ መቀነስ እችላለሁኝ፣ እንድቀንስላችሁ ያለውን ሁኔታ በአጠቃላይ ኢንሻአላህ አሳውቁ ማለት ነው። በ text ግለጡ ቢኢዝኒላሂ ዐዘ ወጀል። ሌላኛው ያው አንዳንድ ቦታዎች ላይ ሼኹ ጀዛሁላሁ ኸይረን በጣም በአማረ ሁኔታ ነው እያስተማረ ያለው። አላህ ይጨምርለት፣ አላህ يحفظه ويرعاه وينفعنا بعلمه ويعلمنا وله ما لم كنا نعلم። ማናቀውን ለኛም ለሱም አላህ Subhanahu Wa Ta'ala ለሱ እውቀትን አላህ ይጨምርለት፣ ለኛም ደግሞ አላህ ያሳውቀን። እዚህ ጋር አንዳንድ بعد ملاحظة ያየሁት ምንድነው፣ ሸርሕ በሚያደርግ ሰዓት ጀዛሁላሁ ኸይር ኡስታዝ አንዳንድ ቦታዎች ላይ ይዘላቸዋል እና ጠብዓን እኔ በኮምፒውተር ሙራቀባ አድርጌ እንደዚህ ተእሺር እያደረግኩ ሸርሕ በሚያደርግ ሰዓት ላይ እንደዚህ አቁሜ ጠብቀዋለሁኝ። ከዛም መቅራት ሲጀምር ማንበብ ሲጀምር ቀጥታ ማይኳን ማነው ተእሺራዋን ምልክቷን ማለት ነው ማውዟ እንድትንቀሳቀስ አብሬ ከቃሉ ጋር አደርጋለሁኝ። ግን አሕያነን የተዘለሉ ቦታዎችን ልረሳቸው እችላለሁኝ። መሰለን ከዛሬው ትምህርት ላይ ከባለፈው ክፍል 2 ላይ ወአቅሳሙ ሽርክ ሰላሳ ከሚለው እንድንነሳ ነበር ጀመር አድርጎት ይሄንን ቀጣይ እንነሳበታለን ብሎ ነበር። ነገር ግን የተነሳው ማካነ ሊልሙሽሪኪነ አን ያዕሙሩ መሳጅድ አላህ ሻሂዲን ዐላ አንፉሲሂም ካለው ነው ዛሬ የተነሳው ክፍል 3 ላይ ማለት ነው። ያ ማለት ከዚህ ጀምሮ እዚህ ድረስ ያለው ተዘሏል ማለት ነው። ጠብዓን ሸርሕ በሚያደርጉ ሰዓት ላይ እንደገና ደግሞ ቀረጻ ጅማሮ ላይ ቀረጻው ሳይጀመር ቂራአቱ ይጀመራል። ከዛ ያው ያመልጣል ማለት ነው። ሌላኛው ወደ መሀል አካባቢ ላይ አንድ ቦታ ላይ እንደዚሁ ሸርሕ ካደረገ በኋላ የዘለላቸው አሉ። ጠብዓን እናንተ ስትከታተሉ ግር የሚላችሁና ማዕናው የከበዳችሁ ከሆነ በውስጥ መስመር ጻፉልኝ። ኢንሻአላህ በቻልኩት መጠን እኔ የምችለው ከሆነ እኔ ተርጉሜ አቀርባለሁ። ምናልባት ደግሞ የማልችለው ከሆነ ደግሞ ሌሎች ዑለማዎች ጋር ጋብዤ እንዲስተካከል አደርጋለሁኝ። ጠብዓን ሸኹ ስህተት ሳይሆን ሸርሕ በሚያደርግ ሰዓት ላይ የቆመበትን ይረሳውና ያልፈዋል። እንደዚህ አይነት ነገር ክስተት አለ። ቢኢዝኒላህ ዐዘ ወጀል እነሱን ኢንሻአላህ በጋራ ያስተካከልናቸው እንሄዳለን። በደርሱ ዙሪያ ላይ ያላችሁን አስተያየት አስቀምጡ። ያኒ ባቀራረቡ ደርሱ ጠብዓን ማሻአላህ ተባረከ ረህማን ሼኽ ሙተሰቂፍ ማሻአላህ በአማረ ሁኔታ ነው እያቀረበ ያለው። ነገር ግን እኔ እንዴት የማቀርብላችሁ ለእናንተ ተመችቷችኋል ያለው ሁኔታ ገልጽ አድርጉ ኢንሻአላህ፣ ባስተያየታችሁ ግለጹልኝ። ጀዛኩሙላሁ ኸይረን። እቺን ኢንሻአላህ እኔ አስተካክልላችኋለሁኝ። ቢስሚላሂ ረህማን ረሂም። ወአቅሳሙ ሽርክ የሽርክ ክፍሎች ሰላሰቱን ሶስት ናቸው። ሽርኩን አክበር ትልቅ ሽርክ አለ፣ ሽርክ አልአክበር። ወሽርኩን አስገር ከዛም ደግሞ ትንሽ ሽርክ አለ። ወሽርኩን ኸፊይ ከዛም ድብቅ የሆነ ሽርክ አለ ማለት ነው። ጠብዓን ወደፊት ሶስቱንም ባማረ ሁኔታ ሼኹ ያብራራዋል ማለት ነው። ፈሽርኩል አክበር ትልቁ ሽርክ ብሎ ማለት ዩጂቡ ሁቡጥ አልዓመል ወልኹሉድ ፊናር። ትልቁ ሽርክ ብሎ ማለት ዩጂብ ሁቡጥ አልዓመል ስራን ያሳብሳል። ኸላስ ስራን በአጠቃላይ የምንሰራውን ስራ በአጠቃላይ ኸይር የተባለን ስራ በሙሉ ያፈርሰዋል ማለት ነው፣ ያበላሸዋል። ከዛም ወልኹሉድ ፊናር እሳት ውስጥም ደግሞ እንዲዘወትር ሰውየው ግዴታ ዩጂብ ግድ ያደርጋል ማለት ነው። አንደኛ ስራን ያበላሻል፣ ሽርከል አክበር ስራን ሙሉ ለሙሉ ያበላሻል። ኹሉድ ፊናርም ደግሞ ውጁብ ያስደርጋል። በዛ ሰውዬ ላይ በሳት ዘላለማዊ ህይወት እንዲኖር ያደርገዋል ማለት ነው። ሊመን ማተ ዐለይህ ነገር ግን خلود في النار የሚሆነው በ الشرك الأكبر ላይ የሞተ ሰው ማለት ነው። لمن ለሰውዬ مات የሞተ የሆነ عليه على الشرك الأكبر ላይ የሞተ በሞተ ሰውዬ ላይ خلود في النار አለ ማለት ነው። وجوب خلود في النار እሳት ላይ ዘውታሪ ይሆናል ማለት ነው። አላህ ይጠብቀና። كما قال الله تبارك وتعالى كما قال الله تعالى አላህ سبحانه وتعالى በቁርአን ላይ እንዳለው ولو أشركوا ቢያጋሩ لحبط عنهم ከነሱ እኮ ይታበስባቸዋል ما كانوا يعملون ሲሰሩ የነበረው ስራ በአጠቃላይ ይታበስባቸዋል፣ يعني ይሰረዝባቸዋል ማለት ነው። وقال سبحانه ما كان للمشركين أن يعمروا مساجد الله شاهدين على أنفسهم። ይሄንን በቀጥታ ሸኹ جزاه الله خير حتى عمارة المساجد ማለት حسيና معنوي በሚል ሁኔታ በአማረ ሁኔታ ኢንሻአላህ ሸኹ ጋር እንከታተል። ወደ ሸኹ ጋብዛችኋለሁኝ። وتقبل الله مني ومنكم الصالح الأعمال። طبعا የዛሬው ዳዕዋ የዛሬው ትምህርት በጣም ከባድ ነው። በተለይ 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 ሽርከል አስገር ወሽርከል ኸፊ የሚባሉት በጣም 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 ልናቃቸውና ልንገነዘባቸው ልንጠነቀቅባቸው የሚገቡ ከሽርክ ውስጥ ሽርከል አስገርና ሽርከል ኸፊይ ነው። በጣም ምክንያቱም ኸይር ላይ ነን ብለን እያሰብን ነገር ግን በጣም ወደ ሽርከል አክበር የሚወስድ መንገድ ስለሆነ ቀድመን ልንጠነቀቃቸው የሚገባ ኸፊይና አስገር ናቸው ማለት ነው። ረሱልም ዓለይሂ ሰላቱ ወሰላም በጣም አኽወፍ ማ አኻፉ ዓለይኩም ሚን መሲሕ ደጃል ከመሲሕ ደጃል ከተባለው በጣም የሚያስፈራኝ ነገር ቢኖር ኖሮ ብለው የተናገሩት አጋጣሚ አለ። ጣብዓን ወደፊት ደርሱ ላይ ታገኙታላችሁ። ቀጥታ ወደ ሼኹ ኢንሻአላህ። ሰላም አለይኩም።
عمارة معنوية ኢማራ የሚባለው ሁለት አይነት ነው። حسي የሆነ ኢማራ አለ፣ ማዕነዊ የሆነ ኢማራም አለ። العمارة الحسية ማለት መገንባት ግንባታው ማለት መሰረቱን፣ وكذلك ግርግዳው፣ ጣራው هذه عمارة ماذا؟ حسية. فلا ينبغي أن يمكنوا من عمارة المساجد عمارة حسية. ምክንያቱም ከገነባ በኋላ ربما امتن على المسلمين امتنان ሊኖር ይችላል። እኔ ሰርቼላቸው ነው መስጂድ እነሱ የሚሰግዱት ብሎ ሊል ይችላል። በዛ ላይ ሊመጻደቅባቸው ይችላል ማለት። كما أشار إلى هذا المعنى الإمام الشوكاني رحمه الله في تفسيره يحصل له امتنان إذا بنى مسجدا للمسلمين فلا ينبغي أن يمتن عليهم هذا الكافر هذا المشرك. نعم. ሌላው ኢማራ ማነዊያ ከሆነ ያኒ መስጂድ ላይ መጥቶ መቅራቱ መስገዱ ነው። فهذا ليس من شأن المشرك ይህ የሙሽሪክ ያኒ ስራ አይደለም። ولو يعني عبد الله عز وجل ما تقبل عبادته ሽርክ ላይ እስካለ ጊዜ ድረስ ኢባዳው ራሱ ተቀባይነት የለውም ማለት። إذن ما ينبغي أن يعمروا مساجد الله سواء كانت الإمارة عمارة حسية أو عمارة معنوية، وإنما الإمارة تكون للمؤمنين. فقوله ما كان للمشركين أن يعمروا مساجد الله هكذا قرئ مساجد الله، وقرئ أيضا بالإفراد مسجد الله. مسجد الله ከተባለ የተፈለገው መስጂድ አልሐራም ነው ማለት። كقول الله سبحانه وتعالى ولا يقربوا المسجد الحرام بعد عامهم هذا. قال شاهدين على أنفسهم بالكفر በራሳቸው ላይ ኩፍርን መስክረው ማለት ካፊር መሆናቸውን እያረጋገጡ የአላህን ስብሓነሁ ወተዓላ መስጂድ ሊያስቡ ሊገነቡ አይችሉም፣ አይገባም ይላል። شاهدين على أنفسهم بالكفر. فلو سألت اليهودية فيقول أنا يهودي، ولو سألت النصرانية يقول أنا نصراني، فلو سألت المشرك أيضا يقول إنه ماذا؟ مشرك. هذا معنى شهادة أنفسهم بالكفر، شهادة على أنفسهم بالكفر. أولئك هبطت أعمالهم. وكانوا أيضا يقولون في التلبية ماذا؟ لبيك لا شريك لك لبيك، إلا شريكا هو لك تملكه وما ملك. كانوا يثبتون لله سبحانه وتعالى شريكا، فهذا شهادة منهم على أنفسهم بأنهم يشركون بالله سبحانه وتعالى. قال أولئك هبطت أعمالهم ለእነዚህ አይነት ሰዎች ስራቸው ተበላሽተዋል ይላል። ሻሂዱ ይሄ ነው። قال وفي النار هم خالدون በእሳትም ይዘወትራሉ ይላል አላህ ስብሓነሁ ወተዓላ። ኢዘን ትልቁን ሽርክ ያስገኙ ከሆነ ስራቸው የሚበላሽባቸውና በጀሃነም ዘላለም የሚኖሩ እንደሆነ ያመላክታል። ቃለ ወአነ መን ማተ ዐለይሂ በትልቁ ሽርክ ላይ ሆኖ የሞተ ሰው አለ ፈለን ዩግፈረ ለህ አላህ ስብሓነሁ ወተዓላ አይምረውም። ወልጀነቱ ዐለይሂ ሐራም ጀነትም በሱ ላይ ሐራም ናት። ትልቁ ሽርክ ላይ ሆኖ ተውበት ሳያደርግ ከአላህ ጋር የተገናኘ ከሆነ ማለት ጀነት በሱ ላይ ሐራም ነው። ናም አላህም ስብሓነሁ ወተዓላ ወንጀሉን አይምረውም ማለት። ከማ ቃለ አላሁ ዐዘ ወጀል አላህ ስብሓነሁ ወተዓላ እንዳለው ኢነ አላህ ላ የግፊር አላህ ስብሓነሁ ወተዓላ አይምርም አን ዩሽረከ ቢሂ በሱ ላይ ማጋራትን አይምርም ማለት። ቀውሉሁ አን ዩሽረከ ቢሂ አን ወማ ደኸለት ዐለይህ ፊ ተእዊል መስደር ፈየኩኑ ተእዊሉ ኢሽራከን ወኢሽራከን ሃዛ ነኪራ ወቃ ፊ ሲያቅ ነፊን ፈዩስተፋዱ ሚንሁ ልዑሙም አየ ሽርኪን ማንኛውንም ሽርክ አላህ ስብሓነሁ ወተዓላ የማይምረው እንደሆነ ነው የሚያመላክተው ማለት። ቀለ አው ከሱረ ሰጉረ አው ከቡር ወየግፊሩ ማ ዱነ ዛሊከ ሊመን የሻእ ከዛ ውጭ ያለው ከዛ ያነሰውን ግን አላህ ለፈለገው ይምረዋል ማለት። ወየግፊሩ ማ ዱነ ዛሊከ አይ ማ ዱነ ሽርክ ቢላህ ስብሓነሁ ወተዓላ የግፊር። ላኪን የሚምረው ለማን ነው? ሊመን የሻእ አላህ ስብሓነሁ ወተዓላ ለፈለገለት ማለት። هذا هو معتقد أهل السنة والجماعة የአህሉ ሱና ወልጀማዓ አቂዳቸው ይሄ ነው። في شأن مرتكب الكبيرة أنه تحت المشيئة إن شاء الله عز وجل غفر له وإن شاء عاقبه فلو عاقبه الله سبحانه وتعالى لا يكون عقابه أبديا سرمديا وإنما يعذب بقدر ذنوبه ثم يكون مآله إلى ماذا؟ إلى الجنة በወንጀሉ ተቀጥቶ ከዛ በኋላ መኖሪያው የሚሆነው ጀነት ነው ማለት። ተውሂድ እስካለው ጊዜ ድረስ በተውሂድ አላህን የተገናኘ እስከሆነ ጊዜ ድረስ አንድ ሰው ጀሃነም ላይ አይዘወትርም። ላ የኩኑ ሙኸለደን ፊ ናር። ናም ወመን የሙት ወለም የቱብ ሚን ዘንቢሂ ፈአምሩሁ ሙፈወዱን ሊረቢሂ ቢማዕና ኢን ሻአ ዓቀበህ ወኢን ሻአ ገፈረ ለህ። ቃለ ወቃለ ሱብሓነህ አላህ ይላል ኢነሁ መን ዩሽሪክ ቢላህ ነገሩ በአላህ የሚያጋራ የሆነ ሰው አለ። ኢነሁ አይ እነ ሻነ ወልአምራ መን ዩሽሪክ ቢላሂ በአላህ የሚያጋራ የሚያሻርክ የሆነ ሰው ፈቀድ ሐረመ አላሁ ዐለይሂ ልጀነ በሱ ላይ ጀነትን በእርግጥ ሐራም አድርጎበታል። ወመእዋሁ ናር መኖሪያው እሳት ነው ይላል አላህ። ወማ ሊዛሊሚነ ሚን አንሳር ራሳቸውን በሽርክ በአላህ ላይ በማጋራት ለበደሉ ለሆኑ ሰዎች ምንም አይነት ረዳት የላቸውም፣ የሚረዳቸውን አካል አያገኙም ይላል አላህ። قوله وما للظالمين هنا المقصود بالظلم ماذا؟ الشرك بالله سبحانه وتعالى والشرك بالله عز وجل أظلم الظلم كما في وصية لقمان يا بني لا تشرك بالله إن الشرك لظلم عظيم. قال ومن أنواعه ከሽርክ አይነቶች ይላል دعاء الأموات የሞቱ የሆኑ ሰዎችን መጥራት። دعاء الأموات من أنواع الشرك الأكبر ሙታኖችን ድረሱልኝ ብሎ መጥራቱ ማለት። ወላስናም ሰነሞችንም እንደዛው ያኔ ሰነም ላይ ኢዕቲቃድ ማድረግ يعتقد فيه النفع ويعتقد فيه الضر أنه ينفع وأنه يضر. قال والاستغاثة بهم በእነሱም እስቲጋሳ ማድረግ ማለት والاستغاثة هو طلب الغوث وهو إزالة الشدة. በሙታን استغاثة ማድረግ فهذا لا يجوز. أما الاستغاثة بالحي القادر الحاضر فهذا لا مانع منه. حي በሆነ አካል استغاثة ማድረግ፣ استغاثة በማድረግ ላይ ደግሞ የሚችል ነገር ከሆነ አቅሙ ካለው፣ وكذلك ያ استغاثة የሚደረግበት አካል حاضر ከሆነ غائب አይደለም ማለት። إذا توفرت هذه الشروط فلا مانع أن يستغيث بغير الله سبحانه وتعالى. አንድ حي መሆን አለበት። ሌላው ደግሞ ምንድነው? حاضر መሆን አለበት። ሌላው قادر ሊሆን ይገባል ማለት። والدليل على جوازه ما هو؟ قول الله سبحانه وتعالى فاستغاثه الذي من شيعته على الذي من عدوه. نعم، فهذه الاستغاثة تجوز. قال والاستغاثة بهم، لكن በሙታን استغاثة መፈለግ ግን እርዱን ማለት እርዳታን ከነሱ መፈለግ فهذا من الشرك. قال والنذر لهم ለነሱም እንደዛው መሳል ማለት ስለት፣ والذبح لهم ማረድም እንደዛው። والله سبحانه وتعالى يقول فصل لربك وانحر. وقال الله عز وجل قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين. والنبي عليه الصلاة والسلام يقول كما في مسلم من حديث علي بن أبي طالب رضي الله تعالى عنه لعن الله من ذبح لغير الله. قال ونحو ذلك እንደነዚህ አይነት ኢባዳዎች ማለት الاستعاذة بغير الله فيما لا يقدر عليه إلا الله، والاستعانة بغير الله فيما لا يقدر عليه إلا هو، وكذلك الاستغاثة يعني فيما لا يقدر عليه إلا الله. فهذا كله يعني من أنواع الشرك الأكبر ከትልቁ ሽርክ አይነት ነው ማለት። قال أما الشرك الأصغر ትንሽ ሽርክ የሚባለው ትንሹ ሽርክ ይላል። فهو ما ثبت بالنصوص أي بالأدلة. النصوص معناه الأدلة በመረጃ የተረጋገጠ የሰበተ ነዋል። من الكتاب أو السنة ከቁርአን ወይም ደግሞ በሐዲስ መረጃ ተረጋግጧል። تسميته شركا ሽርክ ነው የሚል ስያሜ መጥቶበታል ማለት። سمي هذا العمل شركا، سمي هذا القول شركا ሽርክ የሚል ነገር إطلاق መጥቶበታል። ولكنه ليس من جنس الشرك الأكبر ነገር ግን ትልቁ ሽርክ ውስጥ የሚገባ አይደለም ማለት። ليس متضمنا لخروج المرء عن دينه وإن كان أطلق عليه ماذا لفظ الشرك في كتاب الله أو سنة رسول الله صلى الله عليه وسلم. ያው نصوص የሚለው ነገር ሁለቱንም ይዛል من الكتاب أو السنة، لكنه ليس متضمنا لخروج الإنسان عن دينه بالكلية، فهذا هو الشرك الأصغر. قال كالرياء ሪያን ይመስላል። አንድ ስራ በሚሰራበት ሰዓት ሰዎች እንዲያዩለት መፈለጉ በሁሉም በሚሰራው ስራ ሪያ አለበት ማለት አይደለም። لا وإنما ربما شارك عملا من أعماله أو قولا من أقواله يرائي فيه الناس ያንን ነገር በሚናገርበት ሰዓት ሰዎች እንዲያዩለት ይፈልጋል። ወይም ደግሞ የሆነ ስራ ሲሰራ ሰዎች እንዲያዩለት ይፈልጋል። ናም አማ ስራ ሁሉ በአጠቃላይ ሰዎች እንዲያዩለት ፈልጎ የሚሰራ ነገር ከሆነማ ይህማ ተውሂድ የለውም። ናም መን ካነ ዩሪዱ الحياة دنيا وزينتها نوفي إليهم أعمالهم فيها وهم فيها لا يبخسون أولئك الذين ليس لهم في الآخرة إلا النار وحبط ما صنعوا فيها وباطل ما كانوا يعملون. هذه الآية يعني نزلت في من؟ في الذين يعملون الأعمال الصالحة لكن يريدون وراء ذلك ماذا؟ دنيا. ጥሩ ስራ ይሰራሉ። ጥሩ ስራ በሚሰሩበት ሰዓት ግን ከበስተጀርባ የሚፈልጉት ምንድነው? ዱንያን ነው የሚፈልጉት። ሰዎች እንዲያዩላቸው ይፈልጋል። ሁሉንም ስራ ሲሰሩ ማለት። فهذا خطر፣ ይሄ አደጋ ነው።
ናም እዚህ ጋር ሪያ ሽርክ አስገር ብለን ስንል በሁሉም ስራው ማለት አይደለም። وإنما في عمل من الأعمال، قول من الأقوال. أما إذا كان يعمل العمل كله ليس من أجل الله، لا يريد به وجه الله سبحانه وتعالى، فهذا يحبط جميع الأعمال. ምክንያቱም ጥሩ ስራ የለውማ፣ ለአላህ ብሎ የሰራው ስራ የለውም፣ አኼራ ላይ አጅር የሚያገኝበት የሆነ ማለት። قال ولكنه ليس من جنس الشرك الأكبر كالرياء في بعض الأعمال. هكذا قال الشيخ ابن باز رحمه الله، ليس في جميع الأعمال وإنما في بعض الأعمال. قال والحلف بغير الله، ከአላህ ውጪ በሆነ ነገርም መማል ይምላል። ናም ከአላህ ውጪ በሆነ ነገር ማለት من الأولياء والأنبياء والمرسلين، وربما يعني يحلف باللات والعزى والمناة وغير ذلك، وهذا يختلف من مكان إلى آخر. ከአላህ ውጪ በሆነ ነገር መማል የሚባለው ነገር ይለያያል እንደየቦታው ማለት እና ከአላህ ውጪ በሆነ ነገር መማሉ فهذا من الشرك ماذا الأصغر. وهل يكون شركا أكبر؟ ከትልቁ ሽርክ ሊሆን ይችላል። نعم يكون من الشرك الأكبر متى؟ إذا كان يعظم ما حلف به كتعظيمه لله سبحانه وتعالى أو أعظم. ሽርክ አክበር የሚሆነው حلف بغير الله ሚምልበት የሆነውን ነገር ማለት እንደ አላህ ስብሓነሁ ወተዓላ ታዚም የሚያደርገው ከሆነ ወይም ደግሞ ከአላህ በላይ መሰለን በአላህ በሚምልበት ሰዓት በአላህ ማል ተብሎ ሲባል በውሸትም ቢሆን ይምላል። إذا طلب منه الحلف بالولي الذي يعتقد أنه ولي ወልይ ነው ብሎ በሚለው ሰው ላይ መማል ማል ተብሎ ሲባል ያኒ መማልን አይደፍርም ማለት። لا يحلف بوليه إلا إذا كان ماذا صادقا. فهذا يدل على إيش؟ على أنه يعظم هذا الولي الذي زعم أنه ولي، يعني أكثر من تعظيمه لله سبحانه وتعالى. فمثل هذا الحلف يكون ماذا؟ من الشرك الأكبر، كما بان ذلك أهل العلم. ዑለማዎች በእንዲህ አይነት መልኩ ይገልጹታል። ወኢነማ ታዕዚሙ ከአላህ በታች ከሆነ ታዕዚም የሚያደርገው نعم فهذا من الشرك الأصغر، لأن التعظيم على هذه الصورة لا يكون إلا لله سبحانه وتعالى. قال وقول ما شاء الله وشاء فلان، አላህና እንትና ያሉት ነገር ይሆናል። የአላህን መሺያ ከሌላ መሺያ ጋር በዋው አጥፍ አድርጎ ይጠቅሳል ማለት። فهذا لا يجوز من الشرك الأصغر ونحو ذلك. ይህንን ተመሳሳይ የሆኑ ቃላቶችን ይናገራል ማለት። نعم لولا الله وفلان، ما شاء الله وفلان، نعم مثل هذا. لقول النبي صلى الله عليه وسلم رسول عليه الصلاة والسلام ስላሉ ማለት أخوف ما أخاف عليكم الشرك الأصغر، እናንተ ላይ በጣም ምፈራው ነገር ቢኖር ከምንም ነገር በላይ ሽርክ አስገር ነው ይላል። ከትልቁ ሽርክ አላህ ስብሓነሁ ወተዓላ ጠብቋቸዋል አስሓቡ ረሱልላህ ሰለላሁ ዐለይሂ ወሰለም። ላኪን ትንሹን ሽርክ ግን እፈራለሁ አሉ የአላህ መልእክተኛ። ፈሱኢለ አንሁ ስለዛ ነገር ተጠየቁ ምንድነው ተብለው ማለት ፈቃለ ሪያ ሪያ ነው ብለው አሉ ረሱል ዐለይሂ ሰላቱ ወሰላም። رواه الإمام أحمد والطبراني والبيهقي عن محمود بن لبيد الأنصاري، كمحمود بن لبيد أورثوتال حديث مالك. فيقول الله عز وجل للذين يراءون في الدنيا، يقول الله عز وجل لهم يوم القيامة اذهبوا إلى الذين كنتم تراءون في الدنيا فانظروا هل تجدون عندهم جزاء. ዱንያ ላይ እንዲያዩላችሁ ፈልጋችሁ ትሰሩ ነበር ስራ፣ የተለያየ አይነት ስራ ማለት። እስኪ አሁን እነሱ ጋር ሂዱ፣ እንደ አጅር ለእናንተ መስጠት ይችላሉ፣ ጀዛ መስጠት ይችላሉ ለእናንተ ተብለው ይባላሉ ማለት። ሱብሃንአላህ هذا موقف ماذا يعني خطير፣ በጣም ከባድ የሆነ መውቅፍ። فيقول الله عز وجل أو يقال لهم اذهبوا إلى الذين كنتم تراءون في الدنيا فانظروا هل تجدون عندهم جزاء። እንዲያዩላችሁ ፈልጋችሁ ነበር አይደል የምትሰሩት? እሺ ዛሬ ለእናንተ አጅር መስጠት ይችላሉ? እናንተ ሊመነዷችሁ ይችላሉ? ምንዳ መስጠት ይችላሉ? هل يستطيعون؟ ما يستطيعون። إنما يجازي من الله سبحانه وتعالى። ታዲያ አንተ እንዲያይልህ ብለህ የምትሰራው እሱ እንዲያይልህ የምትፈልገው የሆነው አካል ለአንተ ጀዛ መስጠት የማይችል ነገር ከሆነ فلماذا ترائي يا عبد الله? ለምንድነው ታዲያ የምትናገረው ንግግር ለአላህ ብለህ ማትናገረው? አጅር የሚሰጠው አላህ እስከሆነ ጊዜ ድረስ ማለት። ለምንድነው የምትሰራውን ስራ ለአላህ ብለህ የማትሰራው? አጅር የሚሰጠው አላህ እስከሆነ ጊዜ ድረስ የምትናገረው የምትጽፈውን ሁሉ በአጠቃላይ لماذا تريد أن يمدحوك أن يثنوا عليك? نعم ሰዎች እንዲያወድሱ ለምን ትፈልጋለህ? لكن هذا من طبيعة البشر من طبيعة النفس الأمارة بالسوء إلا من رحم الله وقليل ما هم። من طبيعة البشر ከሚለው ማለት ናም የሰው ልጆች ግን ባህሪያቸው ይሄ ነው። ደካማ ነው። እንዳንተው የሚበላ የሚጠጣ ነው። እንዳንተው የሚታመም የሚደሃይ ነው። እንዳንተው የሚሞት ነው። ታዲያ ያ ሰው ላንተ አንተን አየህ አላየህ ምንድነው ፋይዳው? አወደሰ አላወደሰ ፋይዳው ምንድነው? ምኑ ላይ ነው? فانظروا هل تجدون عندهم جزاء። ስለዚህ አላህ Subhanahu Wa Ta'ala የሚፈልገው ንጹህ የሆነ ስራ ነው። የአላህ ፊት ብቻ የተፈለገበት የሆነ ማለት كما في الحديث القدسي أنا أغنى الشركاء عن الشرك من عمل عملا أشرك فيه معي غيري تركته وشركه። አንድ ሰው ደግሞ ኢኽላስ ያለው ከሆነ ማለት በሚያስተምረው አስተምሮት፣ በሚናገረው ንግግር፣ በሚያደርገው ኢንፋቅ፣ በጥሩ ስራ በአጠቃላይ ማለት ዳዋ በሚያደርግበት ሰዓት ሲያስተምር፣ ሲናገር፣ ጥሩ ስራ ሲሰራ ወደ አላህ የሚያቃርበውን ነገር ኢኽላስ ካለው ያ ነገር ዘለቄታ ይኖረዋል። ምክንያቱም የአላህን Subhanahu Wa Ta'ala ውዴታን ነው፣ የአላህን ፊት ነው የሚፈልገው። አማ ሰዎች እንዲያዩለት ከሆነ እንዲያወድሱት ከሆነ ሰዎች ውዳሴያቸውን ሲያቆሙ እሱም ያንን ስራ ያቆማል ማለት። خلاص እኔን አላወደሱኝም፣ የኔ ስም አልተወሳም፣ እኔ እንደዚህ አልተባልኩም፣ ለምን ብዬ ነው የምለፋው? ለምን ብሎ ይለፋል? ሰሂህ መጀመሪያ የሚለፋው ለምን ነበር? ያንን ፍለጋ ነበር አይደል? ያ ደግሞ ከተቋረጠ ምን አስለፋው? ምን አደከመው? መጀመሪያም የአላህን Subhanahu Wa Ta'ala ፊት አልፈለገበትም። ኢዘን هذا خطر። ኢኽላስ ያለው ነገር ከሆነ ግን በዛ በያዘው ስራ ላይ ይቀጥላል። ምንም አይነት ፈተና ቢደርስበት ማለት ኢብትላ ቢደርስ ኢኽላስ ያለው ነገር ከሆነ አላህ Subhanahu Wa Ta'ala ይወፍቀዋል። ሳዕብ ነው የተባለው ነገር ሁሉ በአጠቃላይ ለሱ ምን ይሆናል? ሳህል ይሆናል። ይህ ወረቢ አላህ Subhanahu Wa Ta'ala ሳህል ያደርግለታል። ሰለቸኝ የለ፣ ደከመኝ የለ፣ ቆረጠኝ የለ፣ ፈለጠኝ የለ፣ ምንም የስተምር ፊማ ሁወ ዐለይሂ ሚነል ኸይር ባለበት ኸይር ላይ ይቀጥላል ማለት። ምክንያቱም እሱ የሚፈልገው ነገር አለው፣ ዓላማ አለው። በዚህ በሚያደርገው እንቅስቃሴ ከአላህ Subhanahu Wa Ta'ala አጅር ይፈልጋል ማለት። ስለዚህ በዛን ሰዓት ያንን ሰው ምንም ነገር ሊገታው አይችልም። هذا إذا وفقه الله سبحانه وتعالى لماذا؟ للإخلاص. نعم. قال رواه الإمام أحمد والطبراني نعم والبيهقي عن محمود بن لبيد الأنصاري رضي الله عنه بإسناد جيد. قال ورواه الطبراني جيد የሚለው ከሐሰን በላይ ነው፣ ከሰሂህ ግን በታች ነው። يطلقون الجيد يعني يعنون به ما فوق الحسن وما دون الصحيح. قال ورواه الطبراني بأسانيد جيدة وعن محمود بن لبيد عن رافع بن خديج عن النبي صلى الله عليه وسلم وقوله صلى الله عليه وسلم من حلف بشيء دون الله فقد أشرك. ከአላህ ውጪ በሆነ ነገር የማለ የሆነ ሰው በአላህ አጋርቷል አሉ። ዱና ሲባል አይ ሲዋ ከአላህ ውጪ በሆነ ነገር ማለት አይ ገይር ላህ። قال رواه الإمام أحمد بإسناد صحيح عن عمر بن الخطاب رضي الله عنه ورواه أبو داود والترمذي بإسناد صحيح من حديث ابن عمر رضي الله عنهما عن النبي صلى الله عليه وسلم أنه قال لا تقولوا ما شاء الله وشاء فلان بمعنى الله መሺያ ከሌላ ሰው ጋር ከሌላ አካል መሺያ ጋር አታያይዙት። ولكن قولوا ነገር ግን ማለት ይኖርባችኋል አሉ። ما شاء الله አላህ ያሻው አላህ የፈለገው ነገር ይሆናል። ثم شاء فلان ከዛ በኋላም ያኒ እንትና ፍላጎት ብላችሁ በሱም አጥፍ አድርጉት። ግልጽ ነው አይደል? لولا الله ثم فلان لولا مشيئة الله ثم مشيئة فلان ተብሎ ነው አጥፍ የሚደረገው ማለት ናም። أخرجه أبو داود بإسناد صحيح عن حذيفة ابن اليمان رضي الله عنه قال وهذا النوع لا يوجب الردة ሽርክ አስጋር ከእስልምና መውጣትን አያስይዝም አለ። أي لا يوجب الخروج من دين الإسلام بالكلية. قال ولا يوجب الخلود في النار በእሳት ላይ መዘውተርን አያስፈርድም አለ። ولكنه ነገር ግን እሱ ይላል ينافي كمال التوحيد الواجب ተውሂድ ሙሉ የሆነው ተውሂድን ነፍይ ያደርጋል። بمعنى ተውሂዱ ሙሉ እንዳይሆን ግን ያደርገዋል ማለት ተውሂዱን ይቀንስበታል። ነገር ግን ሰውየው ሙሉ ለሙሉ ከእስልምና ወጥቷል ተብሎ አይባልም ማለት። هذا هو ماذا النوع الشرك الأصغر. هذا يذكره الشيخ ابن باز رحمه الله على سبيل ماذا الاختصار አጠር አድርጎ ነው የጠቀሰው ያለው ማለት። قال أما النوع الثالث وهو شرك الخفي የሚባለው فدليله قول النبي صلى الله عليه وسلم ለዚህ መረጃው የረሱል عليه الصلاة والسلام ንግግር ألا أخبركم አልነግራችሁም እንዲህ አሉ የአላህ መልእክተኛ بما هو أخوف عليكم عندي እኔ ዘንድ በጣም የሚፈራ የሆነ ነገር አሉ من المسيح الدجال ከመሲህ ደጃል የበለጠ እኔ የምፈራው ነገር አሉ። መሲህ ደጃል ማለት ከባድ የሆነ ፈተና ነው። ናም ዱንያ ላይ ሰዎችን የሚያጋጥማቸው የሆነ ከባድ የሆነ ፈተና ነው። ነቢያቶች ሁሉ በአጠቃላይ አስጠንቅቀዋል ከሸሩ ማለት። ሐታ አንዘረሁ መን ኑህ ما من نبي إلا أنذر قومه ماذا المسيح الدجال መሲህ ደጃልን ሁሉም አስጠንቅቀዋል ማለት። በጣም ከባድ የሆነ ፈተና ነው መሲህ ደጃል ፈተና ማለት። فلذلك كل واحد يستعيذ من فتنته بالله سبحانه وتعالى في صلاته. صلاة እየሰገደ ተሸሁድ الأخير ላይ ከመሲህ ደጃል ፈተና በአላህ سبحانه وتعالى ይጠበቃል ማለት። اللهم إني أعوذ بك من عذاب جهنم ومن عذاب القبر ومن فتنة المحيا والممات ومن شر فتنة المسيح الدجال. ከመሲህ ደጃል ፈተና ይጠበቃል ማለት። ምክንያቱም ፈተናው ከባድ ስለሆነ ምንም ያህል ፈተናው ከባድ ቢሆንም ኢማን ያላቸውን ሰዎች ግን አላህ Subhanahu Wa Ta'ala ከሱ ፈተና ራሱ ያድናቸዋል። ከሱ ፈተና ራሱ አላህ ይጠብቃቸዋል። በል ያኒ ግንባሩ ላይ የተጻፈ ነገር አለ፣ ያንን እንዲያነቡ አላህ ያስችላቸዋል። لأنه مكتوب بين عينيه ماذا كافر. قال عليه الصلاة والسلام يقرأه كل مؤمن. ኢማን ያለው ሁሉ በአጠቃላይ ያንን ያነበዋል ይቀራዋል አሉ። بمعنى سواء كان يجيد القراءة يحسن القراءة أو لا يحسنها. አረብኛ ማንበብ ቢችልም ባይችልም ኢማን ካለው ያንን ሰው አላህ Subhanahu Wa Ta'ala ግንባሩ ላይ የተጻፈ የሆነውን ነገር እንዲያነብ አላህ ያስችለዋል። يعني يقدره الله سبحانه وتعالى على هذا بسبب ماذا إيمانه. وهو أيضا أعور عين اليمنى ቀኝ አይኑ ምንድነው ያኔ ተጠፍቷል። ግራው ራሱ ችግር አለበት። ግራው ሁለቱም ችግር ነው። አይኑ ሙሉ አንድ ቀኝ አይኑ ሙሉ ለሙሉ ጠፍቷል። ግራው ላይም ችግር አለበት ማለት። والله سبحانه وتعالى ليس بأعور. ያም ሆኖ ግን ረብ ነኝ ብሎ ይላል፣ ስንቱ ይከተለዋል ማለት አይደለም። መሲህ ደጃል ዝናብ ማዝነብ የሚችል አላህ Subhanahu Wa Ta'ala አስችሎታል። ምድር ላይ ያለው ከንዝ ሁሉ ወጥቶ ይከተለዋል።
ናም አላምንብህም ብሎ በሚልበት ሰዓት ሐዲስ ላይ እንደመጣው ያ ሰው ማለት የመሲህ ደጃል ምንነት በሚነግረው ሰዓት ለሁለት ሰነጥቀዋል። መሃል ላይ ያልፋል። በሚያልፍበት ሰዓት ቀጥ ብሎ ይቆማል። አሁንስ ታምናለህ ወይስ አታምንም ይለዋል። አሁንማ የበለጠ አንተ መሲህ ደጃል መሆንህን ያረጋገጥኩት ይለዋል። ናም ጠይብ ይሄንን ማድረግ እየቻለ ማን ይተርፋል ብለህ ታስባል? ኢላ መን ረሒመ አላህ ወቀሊሉ ማ ሁም። ዛሬ እኮ ሙስሊሞች ራሱ ማለት ነው የሆነ ቦታ ላይ ጠንቋይ አለ ይባላል። ሰዎች መድኃኒት ይሰጣል ምናምን ተብሎ ጠንቋይ ነው በሚነገርበት ሰዓት ሁሉም መኪናውን አስነስቶ ወደዛ ጠንቋይ ነው የሚሮጠው ማለት ነው። የታመመ ሁሉ በወረፋ በወረፋ ግርግር ያንን ቦታ ከተማ ያደርጉታል። ቀውጤ ነው የሚያደርጉት። ምንድነው ሲባል እዚህ ቦታ ላይ ማን አለ? ጠንቋይ አለ ይባላል። ከተማ እስከሚሆን ቦታው ማለት ነው። وهذا والله حاصل هذا لضعف إيمانهم አቂዳቸውን ስላልተማሩ ነው። ናም አማ እንደዚህ አይነት ነገር አይተው ማን ነው የሚድነው? إلا من رحم الله الله المستعان. قال فدليله قول النبي صلى الله عليه وسلم ألا أخبركم بما هو أخوف عليكم عندي من المسيح الدجال. هذا በጣም ከባድ ነው። ከመሲህ ደጃል የበለጠ ረሱል عليه الصلاة والسلام የሚፈሩት የሆነ ማለት። قالوا بلى يا رسول الله. قال الشرك الخفي خفي የሆነ ድብቅ ስውር የሆነው ሽርክ ነው አሉ። ምን አይነት ነው ይህ? قال يقوم الرجل ሰውየው ይቆማል አሉ። فيصلي ይሰግዳል። ያው ሪያ ከሚለው እኮ ተመሳሳይ ነው። فيزين صلاته ሰላቱን ያስውበዋል፣ ያሳምረዋል። ተዚን ማለት ያ ነው። አሳምሮ ይሰግዳል። لما يرى من نظر الرجل إليه ሰው ስለሚያየው ማለት አጠገቡ ላይ ሰው አለ። ያ ሰው የኔን አሰጋገድ ያያል ይመለከታል ብሎ ስለሚል ያ ሰው እንዲያይለት ሰላቱን ያሳምረዋል አሉ። رواه الإمام أحمد في مسنده عن أبي سعيد الخدري رضي الله عنه. በል አንዳንዱማ ጭራሽ ጃሂል ከሆነ ዞር ብሎ ሊናገርም ይችላሉ። ምን እንዳለው وأيضا صائم እንዳለው ማለት የዚህ ሰው ሰላት አሰጋገዱ እንዴት ያምራል ተብሎ ሲባል ምንድን ነው ያለው? ያኔ እኔ ሰላት አሰጋገዴን ብቻ አይታችሁ ነው እናንተ አለ። እኔ እኮ በዛ ላይ ምንድን ነኝ? ጾመኛ እኮ ነኝ። ጾመኛ ሆኜ ነው እንደዚህ እየሰገድኩ ያለሁት። الله المستعان. قال ويجوز أن يقسم الشرك إلى نوعين فقط. أن يقسم الشرك أي طال يعني የሚያስተምር አስተማሪው ማለት ኡማውን በሚያስተምርበት ሰዓት أو أن يقسم الشرك إلى نوعين ሽርክ ለሁለት ብቻ ልንከፍለውም እንችላለን። فقط أكبر وأصغر ብለን ማለት። أما الشرك الخفي فإنه يعمهما يعني ሁለቱም ላይ ሊሆን ይችላል። ሽርክ አክበር ውስጥ ሊገባም ይችላል፣ ሽርክ አስገር ውስጥ ሊገባም ይችላል። قال فيقع في الأكبر كشرك المنافقين ግልጽ ነው አይደል? شرك المنافقين ሙናፊቆች ኢባዳ በሚያደርጉበት ሰዓት የአላህን ስብሓነሁ ወተዓላ ፊት ይፈልጉበታል? لا جميع عباداتهم ما يريدون بها ماذا وجه الله سبحانه وتعالى። ስለዚህ የሙናፊቆቹ ሪያ ሁሉም ስራ ላይ ነው። فلذلك الله عز وجل يقول فيهم ماذا يراءون الناس ولا يذكرون الله إلا قليلا። ሰዎች በሚያዩአቸው ሰዓት ብቻ ነው የሚገኙት። ሰው ካላያቸው እዛ ቦታ ላይ አይመጡም ማለት። الله المستعان. ويشبه هذا فعلهم هذا من بعض الوجوه فعل من የማን ስራ እነሱን ይመስላል? እነዚህ እድርተኞች ሰው በሚሞትበት ሰዓት እድርተኛ ስለሆነ ብቻ ይመጣል። ይመጣና ምኑን ያሳያል? ፊትህን አሳይ ይባላል። ፊቱን ያሳይና ይጠፋል። ብቻ አልመጣም ተብሎ እንዳይባል፣ አልነበረም ተብሎ እንዳይባል። يا أخي يراءون الناس አንተ ترائي الناس ሰዎች ያንተን ፊት እንዲያዩልህ ነው የምትመጣው። አንድ ሰው በሚሞትበት ሰዓት ማጠብ ግዴታ ነው፣ መከፈን ግዴታ ነው፣ መስገድ ግዴታ ነው፣ መቅበሩ ግዴታ ነው። هذه فروض ماذا كفائية።
طيب እዛ ቦታ ላይ መጥቶ አንዳንዱ ያኔ ሩበማ አንድ ጊዜ ብቻ በአካፋ ሊያነሳ ይችላል። ከዛ ውጭ በአካፋው ራሱ ላይ ነካ ይችላል። ግልጽ ነው አይደል? አንዴ ብቻ መሬቷን ሊቆፍር ይችላል። ለምንድነው ነበረ ተብሎ ብቻ እንዲባል ማለት ነው። መዝገብ አላቸው። እዛ መዝገብ ላይ ጥሪ ሁሉ አለ። ፉላን ኢብኑ ፉላን ፉላን ኢብኑ ፉላን እየተባለ ይጠራል። እና እዛ ቦታ ላይ የሚገኘው አልተገኘም ተብሎ እንዳይቀጣ ብቻ እንጂ አጅር ተፈልጎበት አይደለም ማለት። እንዙር እድር የሚባለው ነገር ራሱ እስልምና የሚያውቀው ነገር አይደለም፣ ኮተት ነው ይሄ። እስልምና አያውቀውም። ናም ነገር ግን አንድ የሆነ ወንጀል በሚኖርበት ሰዓት ሌላ ወንጀል ይዞ እንደሚመጣ ተመልከት። ሌላ ሙኻለፋ ይዞ ይመጣል። እዛ ቦታ ላይ የሚገኙ ሰዎች ኢኽላስ እንዳይኖራቸው አደረጋቸው ማለት ነው። ወኢነማ ዩሪዱን ማዛ አን የራሁም الناس ሁናሊከ እዛ ቦታ ላይ ሰዎች እንዳዩዋቸው ብቻ ነው የሚፈልጉት ማለት። لأن المعصية تجر إلى المعصية المخالفة يأتي بعدها ماذا المخالفة የሆነ ሙኻለፋ ካለ ከዛ ሙኻለፋ በስተጀርባ ሌላ ሙኻለፋ አለ። አንድ ጣ ሌላ ጣ ይዞ እንደሚመጣው ማለት አንዱ ስህተት ሌላ ስህተት ይዞ ይመጣል። وهكذا الله المستعان። ወኢላ ፊትህን አሳይተህና ማለት ምን ማለት ነው? ሂድ ለአላህ ብለህ ቅበር ነው። ሂድ ቂራጥን ፈልገህ። فماذا قال أبو يعني عبد الله بن عمر لما أخبره بذلك أبو هريرة رضي الله تعالى عنه قال لقد فرطنا في قراريط كثيرة እስካሁን ድረስ ሳናውቅ እኮ ብዙ ቂራጥ አመለጠን አለ። ብዙ ቂራጥ አመለጠን። ቂራጥ የሚባለው ትልቅ ተራራ ነው። مثل جبل أحد። አንድ ሰው ያኔ ሰው ላይ ሞት ሰው ላይ በሚሰግድበት ሰዓት የሚያገኘው አጅር ማለት ከሰገደ በኋላ ደግሞ የሚቀብር ከሆነ ሁለት ቂራጥ አለው። ይህንን ሐዲስ ማን ነበር ያስተላለፈው? አቡ ሁረይራ ረዲየላሁ ተዓላ ዐንሁ። አብዱላህ ብን ዑመር ረዲየላሁ ዐንሁ ይህንን ነገር ቆይቶ ነው የሰማው። አቡ ሁረይራ የተናገረውን ሐዲስ በሚሰማበት ሰዓት ምን አለ? ለቀድ ፈረጥና ፊ ቀራሪጠ ከሲራ፣ ብዙ ቂራጥ እኮ አሳለፍናል፣ ብዙ ቂራጥ አመለጠን። ታዲያ ያንን ቂራጥ የሚያገኘው ምን አይነት ሰው ነው? የአላህን ፊት ፈልጎ እዛ ቦታ ላይ የሚገኝ ሲሆን ኢኽላስ ሲኖር። አማ ፊትህን አሳይተህና ዞር በል፣ ታዲያ አጅር ያገኛል በዚህ? الله المستعان خطأ። طيب قال فيقع في الأكبر كشرك المنافقين እንደ ሙናፊቆቹ ሽርክ ማለት ይሄ ያኒ በስራቸው ሁሉ በአጠቃላይ የአላህን ፊት አይፈልጉበትም ማለት። وإنما يراءون الناس قال لأنهم يخفون عقائدهم ሽርክ ኸፊ የተባለው ምንድነው? ሙናፊቆች ላይ የሚገኘው يخفون عقائدهم አቂዳቸውን ይደብቃሉ አለ። الباطلة ባጢል የሆነ አቂዳቸውን لأنهم يعتقدون ماذا الكفر يضمرون الكفر ويتظاهرون بالإسلام رياء እስልምናን ግን ከላይ ያሳያሉ። ከላይ ላይ የሚያንጸባርቁት እስልምና ነው ማለት። ወኸውፈን አላ አንፉሲሂም ንብረታቸው ላይ ደማቸው ላይ የሆነ ነገር እንዳይከሰት እንዳይደርስባቸው ይፈራል። حفاظا على سلامة دمائهم حفاظا على سلامة أموالهم يظهرون الإسلام እስልምናን ግን አይፈልጉትም። نعم وإذا لقوا الذين آمنوا قالوا آمنا وإذا خلوا إلى شياطينهم قالوا إنا معكم إنما نحن مستهزئون قال الله عز وجل الله يستهزئ بهم ويمدهم في طغيانهم يعمهون. نعم مذبذبين بين ذلك لا إلى هؤلاء ولا إلى هؤلاء. قال ويكون الشرك الأصغر كالرياء كما في هذه نعم ሽርክ አስገርም ሊሆን ይችላል። ይሄ ያኒ ሽርክ አልኸፊ የተባለው የሙናፊቆቹ አይነት ሪያ ከሆነ ያ ሽርክ አክበር ነው። አማ አንዳንድ ስራ ላይ የሚገኘው ሪያ ከሆነ ያ ሽርክ አስገር ነው ማለት። هذا ربما يصدر حتى من ماذا من المؤمن ከሙእሚንም ራሱ እንደዚህ አይነት ነገር ሊገኝ ይችላል አላህ Subhanahu Wa Ta'ala ካልጠበቀው ማለት። ናም النفس تأمر الناس بالسوء ለዚህ ሁሉ መድኃኒቱ ያ ኢኽዋን በአላህ Subhanahu Wa Ta'ala መመካት ጠቃሚው ጎጂው አላህ Subhanahu Wa Ta'ala እንደሆነ ማወቅ እና ዒልም ለዚህ ነገር መድኃኒቱ ነው። قال كما في حديث محمود بن لبيد الأنصاري المتقدم وحديث أبي سعيد المذكور.
والله ولي التوفيق. طيب، نكتفي بهذا القدر، الحمد لله.